መጥቻለሁ። ዛሬ ደግሞ rice በስጋና በ vegetable ልሰራ ነው። አብራችሁኝ ከኔ ጋር ሆናችሁ እንድትሰሩ በትህትና ጠይቃለሁ። እንደዚሁም ደግሞ subscribe፣ like፣ share ላደረጋችሁኝ፣ ድጋፍ ለሰጣችሁኝ በሙሉ እጅግ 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 አብዝቼ አመሰግናለሁኝ። አሁንም ድጋፋችሁ አይለየኝ። Comment ኣችሁንም የሰማሁት በጣም አመሰግናለሁ። Thank you, thank you። እና አሁን ወደ ግብአቶች እንሂድ። እዚህ ጋር እኔ ዛሬ የምሰራው በኤሌክትሪክ ምድጃ ስቶቭ ነው። ትንሽ ናት cook ማድረጊያ፣ ፈጥኖ እንዲደርስልኝ ማለት ነው። On አደርገዋለሁ። On አድርጌዋለሁ already። እዚህ ጋር የተከተፈ ሽንኩርት አለኝ። እዚህ ጋር ደግሞ በቀጫጭኑ የተቆራረጠ ካሮት፣ እዚህ ጋር ደግሞ የ ribs ስጋ ነው ያለኝ፣ አጥንት ያለው የ rib ስጋ አለኝ። እዚህ ጋር ደግሞ እንደምታዩት rice ነው። Rice ኤን እኔ አምስት ጊዜ አጥበውና በ turmeric ወይንም እርድ እዘፈዝፈዋለሁ። ብዙ ጊዜ የምዘፈዝፈው ለ30 ለ40 ደቂቃ ነው። አሁን ግን የችኮላ ስለሆነ ደህና ምንም አይሆንም። እዚህ ጋር black pepper አለኝ፣ salt እና garlic ቅመም ደግሞ እዚህ ጋር አለኝ። ለ rice የምጠቀምበት ቅመም እርድ አለኝ፣ ትንሽ ፓፕሪካ፣ እዚህ ጋር ደግሞ ከሙን አለኝ። እዚች ጋር ደግሞ black cardamom የተፈጨች፣ እንደገና ሄል አለኝ እዚህ ጋር cardamom white, the green one። ይሄ ደግሞ ቀረፋ፣ አንድ ሶስት ፍሬ ደግሞ ቅርንፉድ አለኝ ማለት ነው። እና ውሃ ነው የሚያስፈልገን። አሁን ምድጃዬን እዚህ ጋር ለኩሻዋለሁኝ። ስጀምር ስጋዬን ነው የምጨምረው እኔ። ስጋው መጠበስ አለበት ትንሽ። እንደ ቤተሰባችሁ ብዛት ነው የምትሰሩት። አሁንም ለብዙ ሰው አይደለም የምሰራው እኔ። ትንሽ ዘይት አደርጋለሁኝ። እንዳልኳችሁ grapeseed oil ነው አሁን የምጠቀመው፣ በቀናል ዘይት። አሁን ትንሽ እንዲጠበስ እናደርገዋለን። ከዛ ሌላ ቅመም ደግሞ አለኝ። እዚህ ጋር ልፈጭ ያዘጋጀሁት garlic እና cilantro አለኝ። ትንሽ oil አድርገን እንፈጨዋለን ማለት ነው። እንግዲህ እናየዋለን ስጋችንን ቀስ ብለን የምንከፍተው ከዘይት ጋር ስለሆነ መሰናጠር ሊኖር ይችላል። እሺ፣ እየበሰለ ነው። አጥንት ስላለው በደንብ መብሰል አለበት። አሁን እዚህ ጋር ቀረፋዬን እና ቅርንፉዱን ሄሉን እጨምራለሁ። የተፈጨውን ቅመም ሳይሆን ያኛውን ማለት ነው። ትንሽ ደቂቃ አብሬ እንዲበስል አደርጋለሁ። ስጋችን በደንብ መብሰል አለበት። አጥንት ያለው ስጋ ቶሎ ስለማይበስል ትንሽ ጊዜ ይወስዳል። ቆንጆ እየሆነ ነው። ሲቀጥል ሽንኩርቴን ጨምራለሁ ከላይ አሁን ማለት ነው። ትንሽ ይጠበስ አብሮ። እንደገና ሊየው እንዴት ቆንጆ እንደሆነ። Wow! ሰብል ቅመሙ ሽታው ራሱ በጣም በጣም ደስ ይላል። ሽንኩርቱም ጥሩ እየሆነ ነው ከስጋው ጋር። ይሄ በጣም ቀለል ያለ ግን በጣም ቆንጆ rice አሰራር ነው። በድስትም መስራት ይቻላል። እኔ ዛሬ ስለቸኮልኩኝና ቶሎ ለመስራት ስለፈለኩኝ ነው። ብዙ ጊዜ በድስት ነው የምሰራው። ይህ እንዴት ቆንጆ እንደሆነ ከሽንኩርቱ ጋር። ቅመሞቼን፣ ቀሪውን ቅመሜን አሁን እጨምራለሁኝ። እናደባልቀውና በጣም ቆንጆ ነው። ይህ እንዴት እንደሚያምር።
Okay፣ አሁን ደግሞ ካሮቴን ልጨምር። በጣም ቆንጆ እየሆነ ነው፣ እየተጠበሰ ነው በራሱ። ውሃ አልጨመርኩም እስካሁን ድረስ፣ በራሱ ነው ማደርግ ያለሁት። ደግሞ ካሮቱ ትንሽ አብሮ ይጠበሳል። እሱ እስኪጠበስ እስኪ ጨዌን ምናምን ልጨምርበት። ጨው እንደ family ነው፣ ትንሽ ነው የማደርገው እኔ። ትንሽ garlic powder አደርጋለሁ። እንዲሁም black pepper ይሄ ይመስላል። እናማስለዋለን ቅመሙ በየቦታው እንዲደርስ። Already በጣም ያምራል። በጣም ቆንጆ ነው። ሞክሩት በየቤታችሁ፣ ትወዱታላችሁ። ቆንጆ ምሳ ነው። ስጋ already ተጠብሷል። ካሮቱም እየበሰለ ነው። ለአንድ ለ2 ደቂቃ እንከድነዋለን። ይህ እንዴት ቆንጆ እንደሆነ በእንፋሎቱና በነበረው ዘይቶቹ እየበሰለ ነው። አሁን rice ኤን በውሃ ለቀልቀዋለሁ። የተወሰነ ውሃ suck አርጓል፣ መጦታል ትንሽ። አሁን አጥበዋለሁ። Rice ኤን በውሃ በደንብ እጥብ አድርጌ መጥቻለሁ። አሁን ጨምራለሁ rice ኤን። የተጠቀምኩት 1 ኩባያ ከግማሽ rice ነው። ትንሽ ይፋፋል። አሁን ውሃ አንጨምርም። በራሱ ውሃ፣ በ rice ውሃና ውስጡ ባለው እንጠብሰዋለን rice ኡን ማለት ነው ለተወሰነ ደቂቃ። እና እዛ ጋር ደግሞ ሌላ ውሃ እያፈላሁኝ ነው ለ rice ካስፈለገኝ። እዚህ እናረግና ትንሽ ደቂቃ እናበስለዋለን። እዩት እንዴት እንደሚያምር፣ already color ኡ ቆንጆ ሆኗል። እና የተወሰነ ደቂቃ ውሃ መጠጥ እስኪያደርገው እናየዋለን። እንደገና እናየዋለን rice ኣችንን። Wow፣ ቆንጆ እየሆነ ነው። እዚህ ጋር የተፈጨ ነጭ ሽንኩርትና እንጨምራለሁ ከላይ። ቆንጆ ነው የሚያደርገው። ነጭ ሽንኩርትና cilantro ነው። Already ሽታው በጣም ይጣፍጣል። ይህ እንዴት እንደሚያምር። ውሃ አፍልቻለሁ። ውሃ ትንሽ ጨምሬ ለተወሰነ ደቂቃ እሳቱን ቀንሰን እናበስለዋለን ማለት ነው። ውሃዬን አፍልቻለሁ። እዚህ ጋር የፈላ ውሃ ነው። ብዙ አላደርግበትም። Rice ኡን ትንሽ cover ካደረገው ይበቃል፣ እንዳይቦካ ለማለት ነው። አይተን በኋላ ላይ ካነሰ መጨመር ይቻላል። ስለዚህ እዩት፣ ቆንጆ ሆኗል። Okay፣ እኔ ምን አደርጋለሁ? ብዙ ጊዜ aluminum foil ከላይ እሸፍንበታለሁ ማለት ነው፣ steam እንዲያደርገው። አንዳንድ ሰዎች oven ውስጥ ይከታሉ፣ እንደየስሜታቸው ስለሆነ እኔ እንደዚህ አድርጌ steam እንዲሆንልኝ። Okay፣ አያችሁ፣ እንደ ፉርኖ ቤት ማለት ነው። በድስትም ይቻላል። ይሄ እሳቴን ትንሽ ቀንሰዋለሁ ስለተንተከተከ። Rice ከተንተከተከ በኋላ እሳቱ መቀነስ አለበት። በእንፋሎቱ ቀስ ብሎ steam እንዲያደርገው ሲደርስ ተመልሰን እናየዋለን ማለት ነው። Rice ኣችንን እንየው፣ ማየት ይቻላል። Steam እንዲሆን ይሄን ያደረኩበት። Wow፣ ገና ነው፣ ይቀረዋል። እንደዚህ ከፈት ከፈት እናደርገዋለን። ሌሎቻችሁ ጨውን መቅመስ ትችላላችሁ። እኔ ጋር ጨው ችግር የለብንም። Less ቢሆንም ምንም ውሃ ምንም አይፈልግም። ውሃን ይጨርሳል። ውሃውን እስኪጨርስ ትንሽ ሰላጣ ሰራለሁኝ። አብረን እንሰራለን ሰላጣችንን ደግሞ። መልሼ እሳቱን እንደገና more less አደርገዋለሁ። Already እየበሰለ ነው፣ በስሏል። ፈርፈር እንዲል ማለት ነው። Okay፣ አሁን ሰላጣዬን ልሰራ ነው። እንግዲህ እዚህ ጋር የነጭ ጥቅል ጎመን በቀጫጭኑ ተከትፎ ready ነው። እዚህ ጋር ደግሞ ቀይ ጥቅል ጎመን፣ እንዴት ቆንጆ ጎመን እንደሆነ! ይሄን ከብዙ ምግብ ጋር መብላት እንችላለን። ይህንንም በቀጫጭኑ ከታትፌው አዘጋጅቻለሁ። በትንሽ ዘይት፣ እዚህ ላይም ትንሽ ዘይት፣ እዚህ ጋርም ትንሽ ዘይት አድርጌ አሽቸዋለሁ። ለምን? አፋችን ላይ ቀጭ ቀጭ እንዳይል ማለት ነው። እዚህ ጋር ደግሞ bell pepper፣ የፈረንጅ ቃሪያ ቢጫውንና አረንጓዴውን በ slice ነው የቆራረጥኩት። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር radish፣ እዚህ ጋር ደግሞ cilantro አለኝ ማለት ነው። አሁን አንድ ላይ ግብአቶቹን እንጨማምራለን። Ready ነው፣ የተከተፈ ነው። Dressing ኤንም እዚህ ጋር አዘጋጅቻለሁ። ምንድነው የተጠቀምኩት? አንድ የሾርባ ማንኪያ lemon juice፣ እንደገና አንድ የሾርባ ማንኪያ vinegar፣ ጨው፣ ቁንዶ በርበሬና ፓፕሪካ እና ትንሽ garlic የተፈጨ አንድ ላይ አድርጌያለሁ ማለት ነው። አሁን ሁሉንም ወደ አንድ ሳህን ላይ እንገለብጣቸዋለን። ቆንጆ ሰላጣ ነው። በጣም ነው የምትወዱት ይህ ሰላጣ። ለጤናችን ደግሞ በጣም ቆንጆ ነው። Rice ስንበላ rice ኡን በትንሹ እናደርግና more ወደ vegetable ማድላት አለብን። ለምን? ካርቦሃይድሬቱ ብዙ ስለሆነ የ rice፣ rice ብዙ ሰው ይወዳል። እኔ በጣም ነው የምወደው። ግን ካርቦሃይድሬቱ እንዳይበዛብን ለሰውነታችን አንድ ማንኪያ rice አድርገን 2 ማንኪያ ሰላጣ ብናደርግ ይመረጣል። ይኸውላችሁ እንዴት ያምራል! Already dressing ኡን እንደምትፈልጉት መጠን ቆንጆ dressing ነው። አሁን ነው፣ ቅድም ነው ያዘጋጀሁት። እዩት፣ color ኡ ያምራል፣ ሰላጣው ያምራል። Radish ቆንጆ ነገር ነው ለጤና፣ በጣም የሚመረጥ ምግብ ነው። Radish ን አድርጌያለሁ። እዩት እንዴት ያምራል። አንድ ላይ toast ታደርጉታላችሁ። እኔ usually በእጅ መደባለቅ ነው የምወደው። ሰላጣም ቢሆን እጃችን ታጥበን ለራሳችን እሽት አድርገን ካደረግነው taste ኡ ይለያል። በማንኪያ ከምናደርገውና በእጃችን ከምናደርገው የእጁ ነው more tasty የሚሆነው። ይሄን ይመስላል። ቅጠላችንንም ከላይ እንደዚህ እናደርጋታለን። እዩት። ሰላጣዬ ዛሬ ለየት ያለ ነው። ቆንጆ ነው። Healthy ነው። ይሄ ለብቻም ይበላል። በ pita bread ም በተለያየ ነገር ከ chicken ጋር ከተለያየ ነገር ጋር መብላት እንችላለን። Chicken ኣችን፣ I mean rice ኣችንን ደግሞ እኔ አሁን ወደ ሩዜ መጥቻለሁ። አሁን እርግጠኛ ነኝ በስሏል። ውሃ ሁሉ እዚህ ላይ ይዟል። Yes፣ እዩት እንዴት ቆንጆ እንደሆነ! ታዩታላችሁ እንዴት እንደተፈረፈረ። በጣም ቆንጆ ነው። እሳታችንን እናጠፋለን። Already የበሰለ ነው። ይህን ይመስላል። በጣም በጣም ቆንጆ ነው። Wow! ይሄ እስክበላው ድረስ ጎምጅቻለሁኝ። ያምራል። ስጋው አጥንት አለው፣ ብዙ vegetable አለው። እዩት እንዴት ያምራል። በድስትም መስራት ይቻላል። በሌላ ቪዲዮ ሌላ አይነት rice በድስት እየሰራሁ አሳያችኋለሁ። በጣም ቀላል ነው ይሄ፣ ይቻላል። የማይቻል ነገር የለም። አሁን ምግባችንን እናዘጋጃለን። ይሄን ይመስላል የዛሬው፣ እንዴት እንደሚያምር! Wow! በጣም ያስጎመጃል። በጣም ቆንጆ ነው። ቤታችሁ ስሩና ሞክሩት። ሰላጣዬም በጣም ቆንጆ ነው። በጣም ያምራል። እንግዲህ አብረን እንብላ፣ enjoy እናድርግ። Okay፣ እንግዲህ ተመልካቾቼ ዛሬም በድጋሚ እጅግ አድርጌ አመሰግናለሁ። ቆንጆ ቆይታ ነበረን አብረን። Subscribe፣ like and share አድርጉኝ። እንዲሁም comment ካለ እቀበላለሁኝ። በድጋሚ ሉላ ነኝ ከማድቤቴ ጋር ወይም ከ kitchen ኤ ጋር። ዛሬ ውሎዬ ይሄን ይመስል ነበር። አመሰግናለሁ።
ሰላም ሁኑልኝ። መልካም ጊዜ።